ሸገር ከተማን የሚያቆመው አልተገኘም። ዘገባው የመላክ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርብላችኋለሁ። በ2017 የኢትዮጵያ ከፍተኛ ሊግ ውድድር የ13ኛ ሳምንት የምድብ ጨዋታዎች ትናንት ሲጠናቀቁ መሪው ሸገር ከተማን የሚያቆመው አልተገኘም። ሸገር ከተማ ትናንት የሁለተኛ ዙር ሁለተኛ ጨዋታውን ከተከታዩ ቤንች ማጂ ቡና ጋር አድርጎ 4-1 በሆነ ውጤት በማሸነፍ የአሸናፊነት ጉዞውን አስቀጥሏል። ለቤንች ማጂ ቡና በሁለተኛው ደቂቃ ላይ ሀሰን ሁሴን ሲያስቆጥር በሰባተኛው ደቂቃ ሙሉቀን ተስፋዬ፣ በ29ኛውና በ75ኛው ደቂቃዎች ያሬድ መኮንን እንዲሁም በ30ኛው ደቂቃ ጀቤሳ ሚኤሳ ለሸገር ከተማ አራቱን ጎሎች አስቆጥረዋል። በትናንቱ ጨዋታ ቤንች ማጂ ቡና ከተጋጣሚው ሸገር ከተማ ጋር የነበረውን የነጥብ ልዩነት ከ8 ወደ 5 ዝቅ በማድረግ የዋንጫ ፉክክሩ ያጠናክረዋል ተብሎ ተጠብቆ ነበር። ያን ማድረግ ሳይችል ግን ቀርቷል። ሸገር ከተማ በእንቅስቃሴም ሆነ በኳስና መረብን በማገናኘት ከፍተኛ ብልጫ ወስደው ተጫውቷል። ማንም ባልጠበቀው ሁኔታም 4-1 በሆነ ሰፊ ውጤት ማሸነፍ ችሏል። ድሉም በሊጉ 11ኛ ሆኖ ተመዝግቧል። ሶስት ቡድኖች በሚፎካከሩበት የምድብ ለ ውድድር እንኳን እስካሁን ይህን ማድረግ የቻለ ቡድን የለም። ሸገር ከተማ እስካሁን ባደረጋቸው የሊጉ 13 ጨዋታ አንድም ጊዜ ሽንፈትን አላስተናገደም። 11 ጊዜ ሲያሸንፍ ሁለት ጊዜ አቻ ተለያይቷል። 35 ነጥቦችንም ሰብስቧል። የነጥብ ልዩነቱንም አስፍቷል። ሸገር ከተማ አሁን ላይ ከተከታዩ ቤንች ማጂ ቡና ጋር ያለው የነጥብ ልዩነት ወደ 11 ከፍ ያለ ሲሆን ከሶስተኛ ደረጃው ሶሎዳ አድዋ ጋር ደግሞ ልዩነቱ ወደ 14 አስፍቷል። ይህ ደግሞ ሸገር ከተማ በ2018 ወደ ኢትዮጵያ ፕሪምየር ሊግ የማለፍ እድሉ ምን ያህል እየሰፋ እንደመጣና ምናልባት ሊጉን ሊጠናቀቅ ከ3 እና 4 ጨዋታዎች በፊት ማለፉን ሊያረጋግጥ እንደሚችል ያረጋግጣል።